ዜና መጽሔታችን እንደቀጠለ ነው ተመልካቾቻችን። የቢዝነስ መረጃዎች ወደ እናንተ የሚደርሱበት ሰዓት ላይ ነው የምንገኘው። ባልደረባዬ ሀብታሙ ቦጋለ ደግሞ መረጃዎችን ወደ እናንተ ለማድረስ ስቱዲዮ ተገኝቷል። ሀብታሙ እንኳን ደህና መጣህ።
እንኳን ቆየሽ ሶሊያና።
መልካም ቆይታ ይሆንልህ።
አመሰግናለሁ። አብራችሁን ቆዩ ተመልካቾች። በተጠናቀቀው በጀት ዓመት የባንኩ ሴክተር የጤናማነት መለኪያዎች የተሻለ አፈጻጸም ማስመዝገቡን የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ገለጹ። ባንኮች ለግሉ ዘርፍ የሚያቀርቡት የብድር ምጣኔም በከፍተኛ ሁኔታ መጨመሩን የብሔራዊ ባንክ ገዢው ዶክተር ይናገር ደሴ ተናግረዋል። ዘገባው የኢዜአ ነው። ካሰው መንጌ እንደሚከተለው ያቀርበዋል።
የኢትዮጵያ የ2014 ዓ.ም ማክሮ ኢኮኖሚ አፈጻጸም ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት እየተገመገመ ሲሆን በመድረኩ የተሻለ አፈጻጸም ከታየባቸው ሴክተሮች መካከል የባንኩ ዘርፍ አንዱ ነው። በዚህም የባንኩ ዘርፍ በተቀማጭ ሀብት መጠን፣ ብድር በማስመለስ ምጣኔና በሌሎች የጤናማነት መለኪያዎች የተሻለ አፈጻጸም ማስመዝገቡ ነው የተጠቀሰው። የኢትዮጵያ ብሔራዊ ባንክ ገዥ ዶክተር ይናገር ደሴ እንደሚሉት በተጠናቀቀው በጀት ዓመት የባንኮች አጠቃላይ ተቀማጭ ሀብት 1.7 ትሪሊየን ብር ደርሷል። ይህም የ26.7% እድገት የተመዘገበበት መሆኑን ጠቅሰው ባለፈው አንድ ዓመት ባንኮች ብድር የማስመለስ አቅማቸውን በ48.7% ማሳደጋቸውን አብራርተዋል። ለግሉ ዘርፍ የሚያቀርቡት የብድር ምጣኔም በከፍተኛ ሁኔታ መጨመሩንና ይህም በአጠቃላይ የባንኩ ዘርፍ በተሻለ አፈጻጸም ላይ መሆኑን እንደሚያመላክት ነው የገለጹት።
በ2014 በጀት ዓመት በዋና ዋና መለኪያዎች የፋይናንስ ሴክተሩ አፈጻጸሙ በጣም በጥሩ ሁኔታ ሆኖ ነው ያለቀው። በዓለም አቀፍ ደረጃም በሀገር ውስጥም አንዳንድ ነገሮች ሊኖሩ ቢችሉም የፋይናንስ ሴክተሩ በሁሉም መለኪያዎች ጤናማ እድገት ነው ያሳየው። ለምሳሌ የባንኮች deposit በጠቅላላው 1.7 ትሪሊየን ብር ደርሷል። ይሄ ካለፈው ዓመት እድገት ስናየው 26.7% አድጓል።
በሌላ መልኩ የቴሌብር ወደ ስራ መግባትን ተከትሎ የዲጂታል የፋይናንስ ስርዓት እየጎለበተ መምጣቱን ጠቅሰው ይህም ህገወጥ የገንዘብ ዝውውርና ኮንትሮባንድን በመቆጣጠር የዋጋ ግሽበቱን እንዲረጋጋ እንደሚያግዝም ገልጸዋል። ነገር ግን ለግሉ ሴክተር የሚቀርበው የውጭ ምንዛሬ መጠን በቂ አለመሆን አሁንም በድክመት እንደሚነሳ ነው የተናገሩት። በቀጣይ የውጭ ንግድን ጨምሮ የውጭ ምንዛሬ ግኝቱን የሚያሻሽሉ ተግባራትን በማከናወን የውጭ ምንዛሬ አቅርቦት ችግሩን ለመቅረፍ እንደሚሰራም ጠቁመዋል።
የውጭ ምንዛሬ ጋር የተያያዙ ያው የንግዱ ማህበረሰብ የግል ሴክተሩ በሚፈልገው መጠን ሊያገኝ የሚችልበት ሁኔታ አልተፈጠረም። ይሄ እንደ አንድ challenge የምንወስደው ነው። ከዚህ አኳያ በውጭ ምንዛሬ ተመን ውስጥ በባንኮችና በውጭ የሚመነዘረው መሀል በየጊዜው የመስፋት ሁኔታ አይተናል። So እነዚህን ለመቀነስ የሚቻለው ዋነኛው መንገድ የውጭ ምንዛሬ ማግኛ መንገዶችን በብዛት በተለይ ደግሞ የውጭ ኤክስፖርት በስፋት መስራት ይኖርብናል። የውጭ ኤክስፖርት ማለት የውጭ ምንዛሬ የምናገኝበት ትልቁ መንገድ ነው። ስለዚህ ብዙ አቅርቦት በውጭ ምንዛሬ ረገድ ካገኘን እዛው ሳለ ለግል ባለሀብቱም ሊያገኝ የሚችለው የውጭ ምንዛሬ LC ከፍቶ ከውጭ ዕቃ ለማስገባት እድል ያገኛል።
በብሔራዊ የማክሮ ኢኮኖሚ ኮሚቴ አባል የሆኑት አቶ ተወልደ አጥናፉ በበኩላቸው የፋይናንስ ሴክተሩን ለማሻሻል የተከናወኑ የለውጥ ስራዎች ዘርፉን ከውድቀት እንደታደጉት ይናገራሉ። ለአብነትም ባለፉት 4 ዓመታት በአገር አቀፍ ደረጃ ያለው የባንኮች ቅርንጫፍ ቁጥር በ30% ማደጉን አንስተዋል። ይህም 82 ሚሊዮን የሚሆኑ ዜጎች የቁጠባ አገልግሎት ተጠቃሚ እንዲሆኑ አድርጓል ነው ያሉት።
Financial sector በ4 ዓመት ጊዜ ውስጥ ለምሳሌ branch ኦቹ ማነው ቅርንጫፎቹ በ30% አድጎ አሁን 8000 ደርሷል። በ average በአማካይ በ30% አድጎ ማለት ነው። ከሱ የተነሳ ያ branch ሁሉ 8000 ኢትዮጵያ ውስጥ በሙሉ ሁሉም ጋር ስላለ አስቀማጮች የ deposit የቁጠባ አስቀማጮች ቁጥር ወይም ሂሳባቸው ወደ 82 ሚሊዮን ደርሷል።
ነገር ግን ከዓለም አቀፍ ጂኦፖለቲካ መለዋወጥ ጋር ተያይዞ የዋጋ ንረት አሁንም የኢትዮጵያ ፈተና ሆኖ ቀጥሏል ብለዋል። መንግስት ችግሩን ለመቅረፍ መሰረታዊ የምግብ ሸቀጦችን ከቀረጥ ነጻ ማስገባት ወይም ፍራንኮ ቫሉታን ጨምሮ የተለያዩ እርምጃዎችን ሲወስድ መቆየቱንም ገልጸዋል። በዚህም መንግስት ማግኘት ከሚገባው ገቢ መካከል እስከ 50 ቢሊዮን ብር የሚደርስ ገንዘብ ማጣቱን ነው ያብራሩት። በቀጣይ ገንዘብ ከሚፈለገው መጠን በላይ ወደ ገበያው እንዳይገባ በመቆጣጠርና ድህነትን በሚቀንሱ የልማት ስራዎች ላይ ትኩረት አድርጎ በመስራት በሀገር ውስጥ ያለውን የዋጋ ንረት ለማረጋጋት እንደሚሰራም ጠቁመዋል።
ኢኮኖሚ ከሚፈልገው በላይ የሚወጣ ከሆነም የዋጋ ንረትን፣ መንግስት ደግሞ ለባጀት ድጎማ ብሎ ከብሔራዊ ባንክ printed የሆነ ገንዘብ የሚወስድም ከሆነ የዋጋ ንረት የሚያመጣ አይነት ሁኔታ ስላለ ያንን ለመቆጣጠር በሚገባ በአሁኑ ጊዜ እየተሰራ ነው ያለው።
የሲሚንቶ የአቅርቦት እጥረትና የዋጋ ንረት ተባብሶ በመቀጠሉ በግንባታ ስራቸው ላይ ችግር መፍጠሩን በባህር ዳር ከተማ ያነጋገርናቸው አስተያየት ሰጪዎች ተናገሩ። መንግስት የግብይት ሂደቱን ፍትሐዊ ለማድረግ የሚያወጣቸውን መመሪያዎች ማስፈጸም ላይ ክፍተቶች እንዳሉበትም አስተያየት ሰጪዎች ጠቁመዋል። አክሊሉ ምንተስኖት።
በኢትዮጵያ የግንባታ ዘርፉን በእጅጉ የፈተነው የሲሚንቶ የአቅርቦት እጥረትና የዋጋ ንረት ዛሬም በግንባታ ዘርፍ ለተሰማሩ አካላት የራስ ምታት መሆኑን ቀጥሏል። ፋብሪካዎች በተለያዩ ምክንያቶች ከአቅም በታች ማምረት ከሲሚንቶ ፍላጎት ማደግ ጋር ተዳምሮ የሲሚንቶ ምርት ላይ እጥረት እንዲፈጠር ሆኗል። አንዳንድ ደላሎች፣ አምራቾችና አከፋፋዮች በአቋራጭ ለመክበር የሚያደርጉት ህገወጥ አሰራር እንዲሁ ለምርቱ እጥረት ምክንያት መሆኑን የንግድና ቀጠናዊ ትስስር ሚኒስቴር መግለጹ የሚታወስ ነው። በባህር ዳር ከተማ ያነጋገርናቸው ተጠቃሚዎች ችግሩ ሊቀረፍ አለመቻሉን ይናገራሉ።
ሲሚንቶ ለመግዛት ነው የመጣሁት። ግን ዋጋው ዳንጎቴ ሲሚንቶ እሱ እስከ 1700 ብር ነው ምንገዛው አሁን ራሱ። ሌሎች ሲሚንቶች ከ1500 ብር በታች ማን ነው ከ1500 እስከ 1400 ብር ባለው ነው የምትገዛቸው። መንግስት ተግባራዊ ያደርገው ይሁን ያለው እንትን ላይ እየተጠቀምን አይደለም።
የሲሚንቶ ዋጋ አሁን ያለውን ኮንስትራክሽኑን ለማስኬድ በጣም ከባድ ነው። አሁን almost 1800 1700 ምናምን እየተገዛ ነው እየተሰራ የቆየ። ግን አሁንም መንግስት እርምጃ ወስዳለሁ ይላል። ትክክለኛ እርምጃ እየተወሰደ አይደለም።
በሲሚንቶ እጥረት ምክንያት በሚጓተተው የግንባታ ሂደት ውስጥ የግንባታ ባለቤቱን ጨምሮ በስሩ ተቀጥረው ለሚሰሩ ሰራተኞችም ችግር የሚፈጥር መሆኑን አስተያየት ሰጪዎቹ ያነሳሉ።
ግንባታ ተጓተተ ማለት በየጊዜው ሰራተኛ እየከፈልክ ነው ሳታሰራ ማለት ነው። Plus መጓተቱ ራሱ አንድ እንትን ነው። በ at least አግኝተህም እኮ የምትፈልገውን አግኝተህ መስራቱ የተሻለ ነገር ነው። ግን even እጥረቱም አለ።
በሲሚንቶ ምክንያት ኮንስትራክሽን እየቆመ ነው። ኮንስትራክሽን ቆመ ማለት ደግሞ ስራ አጦች እየጨመሩ ነው።
ይህ ስራ ቢቋረጥ ከ10 በላይ ሰራተኞች አሉ። እነዛ ልጆች እንትን አለባቸው ማለት ነው፣ ይቋረጣል የእነሱ ገቢ ማለት ነው። እና ለእነሱም ራሱ በጣም ትልቅ እንትን ነው። አሁን እኔ አንድ ነኝ ያንን እየሰራሁ ያለሁት። እንደኔ ግን በጣም ብዙ ሰዎች አሉ የሚሰሩ። ያ ነገር at least ሀገሪቱ ላይ የስራ አጡን ቁጥር ይጨምረዋል ብዬ አስባለሁ።
በባህር ዳር ከተማ በሲሚንቶ ንግድ ላይ የተሰማሩት አቶ ደሳለኝ አላምረው ነጋዴው በቀጥታ ከፋብሪካዎች ገዝቶ ለሕብረተሰቡ የሚያቀርብበት አሰራር ሊኖር ይገባል ይላሉ።
አምራች ኢንዱስትሪዎች ወይም ከፋብሪካዎች በቀጥታ ከነጋዴው ጋር ቢገናኝ ነጋዴ ደግሞ ተጫርቶ ስለሚሸጥ ዋጋው መቀነስ ይችላል። ፋብሪካ ላይ አሁን ቅናሽ ነው ይባላል። Maximum 600 ነው ይባላል። ፋብሪካ ላይ 600 ከሆነ ፋብሪካዎች ለእኛ 600 ቢቆርጡልን በ650 እና በ640 እኛ መሸጥ እንችላለን እስከ ወዛደሩ ድረስ ማለት ነው። ነገር ግን አሁን መኪና ክራይ agent ሲባል መኪና ክራይ አናገኝም ይላሉ። ሲገባ ይሰንብታል ይባላል። መኪና ክራይ ራሱ ለእነሱ ከሆነ 200 ብር ያገቡታል። እስከ 850 እስከ 9 ሊደርስ ይችላል። በቀጥታ ቸርቻሪ ነጋዴው ግን ከፋብሪካው ጋር ተገናኝቶ ግዢ ቢፈጽም እዚህ ላይ ያለው ነጋዴ ተጫርቶ ዋጋውን ዝቅ አድርጎ ለማህበረሰቡም አገልጋይ ይሆናል ብዬ አምናለሁ።
በሀገር አቀፍ ደረጃ የሲሚንቶ እጥረቱ እስኪፈታ ምርቱ በተወሰነለት ዋጋ ብቻ ለተጠቃሚዎች እንዲደርስ የንግድና ቀጠናዊ ትስስር ሚኒስቴር መመሪያ አዘጋጅቶ ወደ ተግባር መግባቱን ገልጿል። ያም ሆኖ በመንግስት በኩል ተፈጻሚነቱን ለማረጋገጥ የሚያስችል ቁርጠኛ አሰራር ያስፈልጋል ሲሉ አስተያየት ሰጪዎቹ ተናግረዋል።
መንግስት ቁርጠኛ የሆነ እርምጃ ቢወስድ ነገሮች ሁሉ በስነ ስርዓቱ ይቀረፋሉ። መንግስት እኮ ማለት ያው ሁሉን ነገር ሊያስተካክልልን የሚችል የመረጥነው መንግስት ነው አይደለም እንዴ? ስለዚህ መንግስት ቁርጠኛ ቢሆን ነገሮች ይስተካከላሉ ብዬ አስባለሁ።
መንግስት እንደ መንግስትም ቢሆን ህዝቡም ደግሞ ተጎኑ ሊቆም ይገባል። አሁን መንግስት መረጃ ሰብስቦ ተግባራዊ ማስፈጸም ነገሮች ማስፈጸም ቢችልም መረጃ ደግሞ መሆን የሚችለው ህዝቡ ነው። ያንን ይዞ ደግሞ መረጃዎቹን እያሰባሰበ የተዋቀረው የመንግስት አካል ነገሮች ማስፈጸም ይህ የመንግስት ስራ ነው። ነገር ግን አሁን ከመንግስት ላይ ክፍተት አለ። ነገሮቹ እየተፈጸሙ አይደለም።
ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃ ሊሰጡን የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ቢሮ ኃላፊ አቶ ፈንታው ፈጠነ እዚህ ስቱዲዮ ይገኛሉ። አቶ ፈንታው እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በንግድና ቀጠናዊ ትስስር ሚኒስቴር በኩል ለአማራ ክልል ይቀርባል የተባለው ሲሚንቶ የዋጋ ግነት ይታይበታል የሚሉ አሉና በተመሳሳይም የዋጋ ተመኑ ምንን መነሻ አድርጎ ነው? ስርጭቱ ፍትሐዊ እንዲሆን ምን እየተሰራ ነው?
እሺ፣ አመሰግናለሁ። ያው እንደሚታወቀው የሲሚንቶ ምርት ግብይት እንደ አዲስ ሪፎርም ተሰርቶለት ወደ ስራ ተገብቷል። ከዚህ በፊት በክልሉ ወደ 31 የሚሆኑ አቅራቢዎች ወይም ኤጀንቶች ነበሩ። ስለዚህ የኛ ክልል ያደረገው ይህንን agent የስራ ባህሪያቸውን በመገምገም ስነ ምግባራቸውን በማየት እንደ አዲስ የማጥራት ስራ ነው የተሰራው። ከነዚህ ውስጥ 24ቱን መልምለን እና ስልጠና ሰጥተን በአዲሱ መመሪያ ቁጥር 7 2014 አውጥተናል። ከሲሚንቶ ግብይትና ስርጭት መመሪያ ማለት ነው። ይህንን አስተዋውቀን ወደ ስራ እንዲገቡ የማድረግ ስራ ተሰርቷል። በዚህ ረገድ እነዚህ 24ቱ በክልሉ ባሉ ሁሉም ዞኖች ፍትሐዊና ተደራሽ በሆነ ቦታ እንዲያደርሱ 19 ማቅረቢያ ሳይቶች ተለይተውላቸዋል። ለምሳሌ ሰፋፊ ሰፋፊ ዞኖች አሉ። ሰሜን ሸዋን ስንወስድ ከደብረ ብርሃን ባሻገር መሀል ሜዳ እንደ አማራጭ ተወስዶ እዛም እንዲያቀርቡ የማድረግ ስራ ተሰርቷል። እዚህ ምስራቅ ጎጃም ብንወስድ ሰፊ ዞን ከመሆኑ ጋር ተያይዞ ግንደወይን እንደዚህ እየተባለ 19 ማቅረቢያ ሳይቶች ተዘጋጅተውላቸዋል። ስለዚህ እንደሚታወቀው የሲሚንቶ ምርት ከዚህ በፊት በጣም የተጋነነ ዋጋ ነው የነበረው። ቅድም አቅራቢዎቹም ሲያቀርቡ እንደሰማሁት ከ1700፣ 600፣ ዝቅተኛ 1500 ነው ሲሸጥ የነበረው። ይህንን በአዲሱ ሪፎርም በብዙዎቹ የክልሉ አካባቢዎች ከ1000 በታች ነው፣ ከ1000 በታች ነው ከባት ውጭ ማለት ነው። በተወሰኑ እና ሩቅ በሆኑ አካባቢዎች ደግሞ 1000 አካባቢ ይጠጋል። ይህ ከፍተኛ ልዩነት አለው ከዋጋ አኳያ ማለት ነው። ስለዚህ ይህንን አድርገን ወደ ክልሉ ከፍተኛ ሲሚንቶ እንዲገባ ከፍተኛ ጥረትም ተደርጓል፣ ውይይትም ተደርጓል። ይህም በመሆኑ እየገባ ነው ያለው ሲሚንቶ ማለት ነው። አሁን እዚህ ሚዲያ እስክመጣ ድረስ ወደ ክልሉ ከ102,979.5 ኩንታል በላይ ገብቷል። ከሰባት አቅራቢ የሲሚንቶ አምራች ድርጅቶች ወይም ደግሞ ፋብሪካዎች ነው የተመደብነው። በዚህ ረገድ ከፍተኛ ስራ እየተሰራ ነው። እያቀረቡ ያልሆኑትን ጭምር በየቀኑ እንዲያቀርቡ ከፍተኛ ስራ እየተሰራ ጥሩ እንቅስቃሴ ላይ የምንገኝ ነው የሚሆነው።
ተመኑ ሲሚንቶ ወደ አማራ ክልል ሲላክ ምንን መነሻ አድርጎ ነው ዋጋ የተተከለለት?
እሺ፣ ተመኑ ወደ አማራ ክልል ሲላክ ማንኛውም ግብአት እንደሚመጣው ሁሉ የፋብሪካ መውጫ ዋጋ አለ። ከፋብሪካ መውጫ ዋጋው ተነስተን ከተነሳበት እስከ መዳረሻው ያለው የትራንስፖርት ወጪ አንዱ ወጪ ነው ማለት ነው። ትራንስፖርት ወጪ ይሰላል። ሁለተኛው የጫኝ አውራጅ ይሰላል። ሶስተኛው ትርፍ ህዳግ የሚባል አሰራር አለው፣ ይሰላል። ለምሳሌ ትርፍ ህዳግ 4% ነው ያሰላነው። የጫኝ አውራጅ 14 ብር ነው ያሰላነው። የትራንስፖርት በኪሎ ሜትር ለአስፓልት 0.5፣ ለጠጠር 0.55 ሳንቲም ነው ያሰላነው። ይህን ታሳቢ ተደርጎ ነው የሚሰላው ማለት ነው ስሌቱ።
ቀደም ሲል ከአስተያየት ሰጪዎችም ለመከታተል እንደቻልነው ለአማራ ክልል ከሚላከው ሲሚንቶ በተወሰነለት የተመን ዋጋ ይደርሳል ቢባልም ተግባራዊ ያለመሆኑን ተገልጋዮችም ተጠቃሚዎች አስተያየት ሲሰጡ ተመልክተናል። ምርቱን ለተጠቃሚዎች ማድረስ ያልተቻለበት ዋናው ችግር ምንድን ነው ብሎ ያስባሉ?
ምርቱን እስካሁን ድረስ ባለው ሂደት ለተጠቃሚዎች ያልደረሰው የራሱ አሰራር ነበረው። መመሪያ ቁጥር 7 2014ን ካወጣን በኋላ በቀጥታ ቅድም ባልሁት አቅራቢዎች በሚያቀርቡባቸው 19 መሸጫ ቦታዎች ላይ አቅራቢዎቹ ባሉበት ሌላ ቸርቻሪ የለም። በተተመነላቸው ዋጋ እነሱ እንዲሸጡ ይደረጋል። ቸርቻሪም ሆነው ይሰራሉ ማለት ነው እዛ ቦታ ላይ። ከዛ ውጭ ላሉት ወረዳዎች ደግሞ ወረዳዎች አራት አራት በስራቸው ጥሩ ስነ ምግባር ያላቸው፣ ከዚህ በፊት በዚህ ስራ ምስጉን የሆኑ ሰዎችን መልምለው እንዲያቀርቡ የማድረግ ስራ ሰርተናል። ከነሱ ደግሞ ከመነሻ ቦታ ወስደው የሚሸጡበት ሁኔታ ተመቻችቷል። ይህ አሰራር የራሱ ጊዜ ይጨርስ ስለነበረ ትናንት በ23 ነው በዚህ ወር የጨረስነውና ወደ ታች ያወረድነው። ስለዚህ ከአሁን በኋላ ጀምሮ ኢብን እዚሁ ባህር ዳር ላይ ጭምር እንዲሸጥ እና በሁሉም ቦታዎች ላይ ካሳወቅንበት ጊዜ ጀምሮ የመሸጫ ዋጋውን ይሸጣሉ ማለት ነው። እስካሁን ከዚህ በፊት ግን መሸጥ ያልቻሉት የእኛን የመሸጫ ዋጋን ይጠብቁ ስለነበረ ነው።
ቀደም ሲል አስተያየት ሰጪዎች ሲሰጡ እንደተመለከት ነው የደላሎች ወይንም ደግሞ የሶስተኛ ወገን ጣልቃ ገብነት አሁንም ድረስ አለ። ይህንን ለመከላከል በቀጣይ ተቋማችሁ ምን እየሰራ ነው?
ይህንን ለመከላከል ግልጽ አሰራር ነው የተቀመጠው። አንደኛ አቅራቢዎቹ የሚሸጡባቸው ቦታዎች ይታወቃል። ከአቅራቢዎቹ የሚረከቡ ቸርቻሪዎች እነማን ናቸው የሚሉትም ተመልምሎ አልቋል። በየወረዳው በሁለት አይነት መንገድ ነው የመለመልነው። አንድ ምስጉን ነጋዴ የሆኑ፣ ሁለተኛ ደግሞ ስራ አጥ የሆኑ ወጣቶች በየወረዳው አንዳንድ ኢንተርፕራይዝ በስራና ስልጠና ቢሮው በኩል ተመልምሎ እንዲመጣልን አቅጣጫ ሰጥተን በዚህ አግባብ እየተሰራ ነው። ለምሳሌ ወደ 153 የሚሆኑ ኢንተርፕራይዞች ደርሰውናል እስካሁን በኢንተርፕራይዝ ጽሕፈት ቤቱ ማለት ነው።
ለህብረተሰቡና ለንግዱ ማህበረሰብ የሚያስተላልፉት መልእክት ካለ?
ለህብረተሰቡና ለንግዱ ማህበረሰብ ማቀርበው መልእክትን በተመለከተ ከዚህ በፊት እንደሚደረገው ጣልቃ ገብነት፣ ደላላ ለዚህ ስራ አያስፈልገውም። ግልጽ አሰራር ተቀምጧል። አሁንም ድረስ ከዚህ በፊት ነጋዴ የነበሩ በዚህ system ስርዓት ውስጥ የወጡ ግን በአዲሱ ሪፎርም ከዚህ ከገበያው የወጡ አካላት አሉ። ስለዚህ በነበረው ዋጋ 1500፣ 1600፣ 1700 ይሸጣሉ። ህዝቡ ሳይስገበገብ ይህንን ግዥ ማቆም ነው መቻል ያለበት። በበቂ መጠን እናቀርባለን ሲሚንቶ። ቅድም ያልኳቸው አቅራቢዎች አሉ፣ በየቦታው እየቀረበ ነው። ስለዚህ ህዝቡ ተባባሪ መሆን አለበት፣ አላስፈላጊ ሽያጮችን በማቆም በኩል የሚል ነገር ነው ያለ። ሌላው ህገወጥ የነበሩ
የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ቢሮ ኃላፊ አቶ ፈንታው ፈጠነ እዚህ ስቱዲዮ ተገኝተው ለሰጡን አጭር ማብራሪያ እጅግ አመሰግናለሁ።
እኔም እጅግ አመሰግናለሁ።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት የሚኖረውን የውጭ ሀገራት የገንዘብ ምንዛሬና የወርቅ ግብይት መረጃ አድርሶናል። አብረን እንከታተል። ሶሊያና፣ ለእኩለ ቀን የተያዙ የቢዝነስ ዘገባዎች እንደዚህን ይመስሉ ነበር።
ሀብታሙ፣ ለመረጃዎች አመሰግናለሁ። መልካም ቀን።
አመሰግናለሁ።